እንኳን ደህና መጣችሁ። የብርሃን ልጆች የህፃናትና የአረጋውያን መንደር እንግዲህ ዛሬ አራተኛው ሩብ ዓመት ወይም ደግሞ ላለፉት አንድ ዓመታት ያደረግናቸውን እንቅስቃሴ የሪፖርት የምናደርግበት ነው። በዛሬው ዕለት አራተኛው ሩብ ዓመት ማለት ከየካቲት ጀምሮ እስከ ሰኔ እስከ ዛሬው ቀን ድረስ ያሉ የ5 ወር ይሆናል ሪፖርት የምናደርግላችሁ። ግን አጠቃላይ ይሄ ድርጅት ከተቋቋመ አንድ ዓመት ሆኖታል። ስለዚህ አንድ ዓመቱንም የተወሰነ highlight ለማየት እንሞክራለን። Summary ውም ላይ ያካተንላችኋል። በድጋሚ ጥሪያችንን አክብራችሁ ስለመጣችሁ እጅግ አድርገን እናመሰግናለን። ዛሬ እንግዲህ እስካሁን ካደረግናቸው ሶስት የስራ አስፈጻሚ ቦርድ meeting ኦች የሚለየው ተጨማሪ እንግዶች ጋብዘናል። እንግዲህ የምንሰራው ግልጽ፣ ተጠያቂነት ያለው፣ እያንዳንዱ ሰው ማወቅ ያለበትም ነው ብለን ስለምናምን ይሄ ነገር መለመድ አለበት በሚል ወደፊትም ደግሞ የምንጋብዛቸው ሰዎች ቦርዱን እየተኩ እንዲሄዱ፣ ቦርድ ላይ የጎደሉም ሰዎች ሲያጋጥሙን የምንተካቸው ሊያግዙን የሚችሉ ሰዎችንም እየጋበዝን በዚህ መልኩ የምናደርግበት ሂደት ይቀጥላል። እንኳን ደህና መጣችሁ። እንግዲህ በፕሮግራማችን መሰረት የመጀመሪያው የስራ አስፈጻሚ ቦርድ ሰብሳቢ የሆኑት አቶ ብርሃነ ስላሴ ጌራ ወርቅ እንኳን ደህና መጣችሁ ይሏችሁና ከዛ በኋላ ደግሞ ትውውቅ እናደርጋለን ማለት ነው።
እንደምን አደራችሁ። እንኳን ደህና መጣችሁ። ሰዓታችን 3 ሰዓት ነበረ። ከይቅርታ ጋር እንግዲህ ወደ 4 ሰዓት አሸጋግረነዋል። ያው ስላልተሟላን ነው። ስለዚህ እሱን ይቅርታ በቦርዱ ስም ጠይቄ ግን ባይደገም ብዙ ጊዜ ችግራችን የሰዓት ጉዳይ ሆኗል። ይሄ እኔ ሰዓትን የማየው ሰዓትን አክብሮ የሚመጣ ሰው የሰለጠነ ሰው ነው፣ ዘመናዊ ሰው ነው ብዬ ነው የምወስደው በእኔ አመለካከት። ሌላውም እንደዚህ ይወስደዋል። ሰዓት ብናከብር ጥሩ ነው። ለምን ሌሎች ስራዎች ይኖሩናል። ስለዚህ ይሄ እንደተጠበቀ ሆኖ አንደኛ ዓመታችን የቦርድ ስብሰባው ላይ ለየት የሚያደርገው እኔ ብዙ ጊዜ የቦርድ ስብሰባ ላይ የውጭ ሰው ተስተናግዶ አያውቅም ወይም ገብቶ አያውቅም። ዛሬ ግን በተለየ ምን እንሰራለን፣ ቦርዱስ ምን ይመስላል፣ እነማን ናቸው ይሄንን ማህበር እየመሩት ያሉት የሚለውን ነገር እንድታውቁልን ሌሎችም ሰዎች ይመጣሉ እና የተለየ ነገር ነው። በጣም ጥሩ ነው። በመቀጠል እንግዲህ ዛሬ ስብሰባችን ላይ የተለያዩ ፕሮግራሞች ይኖሩናል። ምን ተሰራ፣ በአንድ ዓመት ውስጥ ምን ሰራን፣ ምን አከናወንን፣ ፕላናችን ምን ነበረ፣ ምን ተፈጸመ፣ ያልተፈጸሙ ነገሮችስ ምንድናቸው፣ ለምንስ አልተፈጸሙም የሚለውን ነገር እንግዲህ ከስራ የሚሰሩት ስራ አስፈጻሚዎች ጋር የምንነጋገርበት ሁኔታ ነው። ይህም በተመለከተ ግልጽ ውይይት እንድናደርግ እጠይቃለሁ። ለምን ሁላችንም የሚመለከተን ስለሆነ እንዴት ሰራን፣ መስተካከል ያሉበት ነገርና ሌላው ደግሞ እቅዳችን ምን ይመስላል፣ ለሚቀጥለው ሁለተኛ ዓመታችን ለሚቀጥሉት ዓመታት ምን እንሰራለን፣ እንዴትስ ነው መቀጠል ያለብን የሚለውን ነገር እንድንወያይ ነው እና በዚህ ላይ ጥሩ ተሳትፎ እናርግ። ጓደኞቻችንም ሌሎችም የኮሚቴ አባላት እስኪመጡ ድረስ መቆም የለብንም፣ እንቀጥላለን። ከመጡም በኋላ አብረን እንትን እንድንቀጥል ይደረጋል። እንግዲህ ስብሰባው በይፋ የተጀመረ መሆኑን አበስራለሁ። እግዚአብሔር ያክብርልኝ።
እሺ፣ አቶ ብርሃነ ስላሴ ጌራ ወርቅ የድርጅታችን የስራ አስፈጻሚ ቦርድ ሰብሳቢ ናቸው። እናመሰግናለን። ከዚህ በመቀጠል እንግዲህ ወደ ትውውቁ ነው የምንሄደው። እኔ መምህር ያሬድ ብርሃኑ እባላለሁ። የብርሃን ልጆች መስራችና ዋና ስራ አስኪያጅ ነኝ። ከዛ እየቀጠልን ራሳችን እያስተዋወቅን ነው የምንሄደው።
ወይዘሪት ቤተልሔም ጸጋ ይባላለሁ። የብርሃን ልጆች የህፃናትና የአረጋውያን መንደር መስራችና ምክትል ስራ አስኪያጅ።
አመሰግናለሁ። እግዚአብሔር ይስጥልኝ። ስሜ ቤዛዊት ደምሴ ይባላል። በብርሃን ልጆች የህጻናትና የአረጋውያን መንደር የስራ አስፈጻሚ ቦርድ አባል።
ስሜ ብርሃነ ስላሴ ጌራ ወርቅ እባላለሁ። የብርሃን ልጆችና የህፃናት የአረጋውያን መንደር የስራ አስፈጻሚ ቦርድ ሰብሳቢ ነኝ።
መሰረት መክብብ እባላለሁ። መሰረት መክብብ እባላለሁ። የብርሃን ልጆች የህጻናትና የአረጋውያን መንደር የቦርድ አባል።
አባ ሰለሞን በላይ የብርሃን ልጆች የህጻናትና አረጋውያን መንደር የስራ አስፈጻሚ የቦርድ አባል።
እሺ፣ እንግዲህ እስካሁን የሰማችኋቸው የስራ አስፈጻሚ ቦርድ አመራር አባላት ናቸው እና መስራች። እንግዲህ ደግሞ ወደ እንግዶቻችን እንሂድና እናንተ ደግሞ እንግዶቻችን እነማን እንደሆኑ እንድተዋወቋቸው እኔ ያውቃቸዋለሁ።
እሺ፣ ቤተልሔም ውብሸት እባላለሁ። የመጣሁት ከአዲስ አበባ ዩኒቨርሲቲ ነው። ተጋባዥ እንግዳ ሆኜ ነው ዛሬ የመጣሁት። አመሰግናለሁ።
እሺ፣ አመሰግናለሁ። አለም ከበደ እባላለሁ። የመጣሁት ከአማኑኤል የአእምሮ ስፔሻላይዝድ ሆስፒታል ነው፣ ከቅዱስ አማኑኤል ተጋባዥ እንግዳ።
እሺ፣ አመሰግናለሁ። ልዑል አብርሃም እባላለሁ። በ counselor ነኝ። እንዲሁም ደግሞ በዋናነት የብርሃን ልጆች የህጻናትና የአረጋውያን መንደር ውስጥ የ research team አባል በመሆንም አገለግላለሁ። ዛሬ ደግሞ በተጋባዥነት እንግዳ መጥቻለሁ። አመሰግናለሁ።
አመሰግናለሁ። እንግዲህ ተጨማሪ ባለሙያዎች አሉ። ኢዩኤል ንጉሴና ዮናስ እንዲሁም ትህትና ደሱ፣ እነሱ ካሜራ ባለሙያዎች ናቸው። ትህትና ደግሞ የድርጅታችን accountant ናት። ከኋላ ሆና ስላለች ለማስታወቅ ያክል ነው። በድጋሚ እንኳን ደህና መጣችሁ። እንግዲህ የብርሃን ልጆች የዛሬ ዓመት በዚሁ በሳሬም ኢንተርናሽናል ሆቴል ሐምሌ 11 ቀን የመጀመሪያው የቦርድ ስራ አስፈጻሚ meeting አድርገናል። ከዛ ጀምሮ ነው እንግዲህ ተሰብስበን ይህን ሀሳብ share አድርገናችሁ የብርሃን ልጆች በዚህ መልኩ ላለፉት አንድ ዓመታት የተለያዩ ስራዎችን ስንሰራ ቆይተናል። ምናልባት ሰሞኑ የጻፍኩት አንድ የመጨረሻ ከ2 ቀን በፊት post ያደረጉትን ጽሁፍ አንባችሁት ከሆነ የብርሃን ልጆች የ6 ዓመት ጉዞ ነው። እዚህ ለመድረስ 6 ዓመት ፈጅቶብኛል እኔ ከትንሽዬ መጽሔት ጀምሮ ከዛ ወደ page አደገ፣ ከ page ወደ ቴሌቪዥን ፕሮግራም፣ ከቴሌቪዥን ፕሮግራም ነው ወደ በጎ አድራጎት ድርጅት የተቀየረውና ምናልባት የዛሬ ዓመት ሁላችሁም እንደምታስታውሱት ዛሬ ላይ ሆኜ እኔ በጣም ትልቅ ደስታ ይሰማኛል። ምክንያቱም ህልም የሆነ ትልቅ ሀሳብ ወልዶ እዚህ ደረጃ ላይ ደርሶ ሳየው ለእኔ ትልቅ ቦታ አለው ይሄ ቀን። ያኔ የዛሬ ዓመት ማለት ኮሮና ምን ያህል አስከፊ የነበረበት በተለይ በሀገራችን ብዙ ፍርሃት ውስጥ ከቶን ነበርና በዛ ሁኔታ ውስጥ ወደ ቦርድ መታችሁ ተሰብስባችሁ ይሄን ሀሳብ ተረድታችሁ ጀምረ ነው እዚህ ማድረሳችን ዛሬ ላይ ደርሶ ስመለከተው ትልቅ ሂደት ነው ወደፊት ይሄድ ነውና እንግዲህ የዛሬ ዓመት ሰኔና ሰኞ በዋለበት ቀን ነው የብርሃን ልጆች ጽንሰ ሀሳብ የተጀመረው እንደ ድርጅት ማለት ነውና በዛን ቀን ቤተልሔም እና ረዴት በነገራችን ላይ ዛሬ መገኘት ያልቻለችው የእቅድ ሪፖርት እሷ ነበረች የምታቀርበው። የማስተርስ ተመራቂ ተማሪ ናት በዚህ ዓመትና advisor ዋ ዛሬ 4 ሰዓት የግድ መገኘት አለብሽ ስላላት እስከ ትናንት ድረስ እኔ ቢሮ እየዋለች አብራኝ ስትሰራ ነበረ። መገኘት አልቻለችም። ያው እቅዱን እኔ ራሴ ስለማቀርበው ችግር የለውም። በዚህ ሁኔታ ነው ያልተገኘችው። ሶስትንን መስራቾች እኔ፣ ቤተልሔም እና ረዴት እና የስራ አስፈጻሚ ቦርድ ሆነን ነው ይህን ድርጅት ባለፉት አንድ ዓመታት ውስጥ እዚህ ማድረስ የቻልነው። ስለዚህ ሰኔና ሰኞ በዋለበት ነው የተጀመረው ሀሳቡ። ከዛ ሐምሌ 11 ቀን የስራ አስፈጻሚ ቦርድ ስብሰባ አደረግን። ሐምሌ 13 ቀን ከኤጀንሲው ከበጎ አድራጎት ከሰኔ 1 ጀምሮ process አድርገን ሐምሌ 3 ቀን certification ኑ አለቀ። በ13 ሐምሌ 13 ሰርቲፊኬቱን ተቀበልን። ከነሐሴ 1 ቀን ጀምሮ በቢሮ አገልግሎት ጀምረን እንግዲህ እስካሁን የተለያዩ አገልግሎቶችን እየሰጠን እንደምንገኝ ለእንግዶቻችንም ግልጽ ለማድረግ ነው። እንግዲህ ሌሎቹ እንግዶች በደረሱበት ይደርሳሉ። ሶስት አይነት ሪፖርቶች ነው የምናቀርበው። አንደኛው አጠቃላይ ድርጅታዊ የሆነ እንቅስቃሴውን የሚመለከት ሪፖርት በእኔ ይቀርብላችኋል። ከኔ ቀጥሎ ደግሞ በቤቴሌ የሚቀርበው የፋይናንስ ሪፖርት፣ የወጪና ገቢ ሪፖርት ይቀርባል። ሶስተኛው በረዴት ሊቀርብ የነበረውን የማቀርበው ደግሞ የእቅድ ሪፖርት በ2014 ምን እንሰራለን የሚለውን ደግሞ highlight ነው። ገና final አልተደረገም። ሀሳብ መስጠት መጨመር ይቻላል። በዚህ ላይ ቆይታ ይኖረናል።
ከዛ ሻይ እንወጣና ከሻይ ሰዓት መልስ ደግሞ ውይይቶች እናደርጋለን። በተጨማሪ በዛሬው ዕለት ሁለት ነገሮች ተጨማሪ በዚህ meeting ላይ እናደርጋለን። አንደኛው ባለፉት አንድ ዓመታት ውስጥ ብዙ ሰዎች አስተዋጽኦ አድርገውልናል። ግን የላቀ የላቀ የተሻለ አስተዋጽኦ ያደረጉ አራት ሰዎችን ዛሬ እናመሰግናለን። ይሄ አንዱ በጎ የሰራ ሰው መመስገን ስላለበት ይህንን ባህል ይዘን መሄድ ስላለብን አራት ሰዎችን ወይም ደግሞ አራት ቅን በጎ አድራጊዎችን እናመሰግናለን። በተጨማሪም አዲስ አምባሳደር ደግሞ በዛሬው ዕለት እንሾማለን ማለት በዚህ ሂደት ውስጥ ነው የምንቀጥለው። ይሄን ይመስላል። ቀጥታ ወደ ሪፖርቴ ነው የምሄደው። እንግዲህ የብርሃን ልጆች ባለፉት አንድ ዓመታት ብዙ ስራዎች ሰርተናል። በዛሬው ዕለት ሪፖርት የሚያተኩረው አንደኛ ድርጅቱን ለማስተዋወቅ የሰራናቸው ስራዎች ምን ይመስላሉ፣ በአባላት ምዝገባ፣ የአልባሳት ልገሳ፣ እንግዲህ በዓላት ምክንያት በማድረግ ደግሞ ድጋፍ እያደረግን ነው እና ከዚህ በፊት በልደት ወይም በገና ለ222 ሰዎች አጠቃላይ የስጋና ዘይት ድጋፍ አድርገን ነበር። በዚህኛው ዓመት በትንሳኤም ደግሞ በተመሳሳይ እንደዚሁ የስጋ እና የዘይት ድጋፍ አድርገናል። ሌላው ገቢ የማስገኛ ስራዎችም ስንሰራ ስለነበር በገቢ ማስገኛ ስራዎች ያሉ ነገሮችን ነግራችኋለሁ። ሌላው የተናጠል ድጋፍ እናደርጋለን። ያው በእጃችሁም document ኡ ስላለ በአመት ውስጥ ወደ 66 ሰዎች በገንዘብ ለሕክምና፣ ለስራ፣ ለማቋቋሚያ፣ ለቤት ክራይ ድጋፍ የተደረገላቸው አሉና በዚህኛው 5 ወር ውስጥ ግን ወደ 37 ሰዎች አካባቢ ናቸው ሪፖርት የተደረጉት። እሱንም ነግራችኋለሁ። ሌላው ከበጎ ፈቃደኛ አምባሳደሮቻችን ምን አስተዋጽኦ አገኘን? አምባሳደር ስንሾም እንግዲህ አላማ አለን። አራት አላማዎች ላይ ተመስርተን ነው አምባሳደር ምንሾመው። ከነዚህ አንጻር እነዚህ አምባሳደሮች ምን እየሰሩ ነው የሚለውንም ነገር እናያለን። ሌላው ከስራ አስፈጻሚ ቦርዱ ጋር ሁለት ድርጅቶችን ልምድ ለመቅሰም የጉብኝት አድርገናል። መቄዶንያ እና አሜን የሚባል የበጎ አድራጎት ድርጅት፣ አንዱ ህጻናት ላይ የሚሰራ ነው። መቄዶንያ የአእምሮና የአረጋውያን መርጃ ማህበር ነው። የዛን ጉብኝታችንም የተወሰነ ነገር ላለው። ሌላው በመጨረሻ እንግዲህ የምስጋና የሚገባቸውን ሰዎች እናመሰግናለን። በአጠቃላይ አሁን ላይ 22 አምባሳደሮች አሉን በሀገር ውስጥና በውጪ። ከዛ ውስጥ በዛሬው ዕለት አራት በጎ ፈቃደኛ አምባሳደሮች ደግሞ በአመት ውስጥ ምንም አይነት አስተዋጽኦ ማድረግ ስላልቻሉ ዛሬ በቦርዱ ፊት ቀርበው እንዲሰረዙ የሚደረጉ ይኖራሉ ማለት ነው። እንግዲህ የብርሃን ልጆች ከበጎ ነገር ጋር ተባበሩ በሚል መሪ ቃል የምንሰራቸውን ስራዎች እስካሁን እየተጠቀምን ያለነው የማህበራዊ መገናኛ ዘዴዎች ላይ ብቻ ነው። ወደ mass media ወይም ደግሞ የመገናኛ ብዙሃን ቴሌቪዥን፣ ሬዲዮ እስካሁን አልመጣንም። ያልመጣንበት ምክንያቶች ሁለት ናቸው። አንደኛው አገልግሎታችን ቢሮ ላይ ብቻ የተወሰነ ወይም center የሌለን ስለሆነ ቢሮ ላይ ያለን አገልግሎት ወደ ቴሌቪዥን ወስዶ ማስተዋወቅ ትንሽ አስቸጋሪ ነው። ስለዚህ እስካሁን ቴሌቪዥን አልተጠቀምንም። ሁለተኛው ደግሞ ቴሌቪዥን እና ሬዲዮ ከገንዘብ አንጻር ውድ ናቸው፣ cost ያደርጋሉ እና አሁን ባለን resource እንደዚህ አይነት ማስታወቂያዎችን ለመስራት አቅሙም ስለሌለን ለጊዜው በጣም ቀላልና ፈጣን በብዙዎች ዘንድ ተደራሽ መሆን የሚችለውን የማህበራዊ መገናኛ ዘዴዎችን በቴሌግራም፣ በኢሞ፣ በፌስቡክ፣ በተለያዩ page ኦች ላይ የተለያዩ መልእክቶችን እያስተላለፍን ከዛም ባሻገር ደግሞ በዩቱብ ቻናሎች ላይ አሁን ሰው ዩቲዩብ ተከታታይ ስለሆነ እንግዳም ጭምር እየሆንን የተለያዩ መልእክቶች እያስተላለፍን ነው። እንግዲህ እነዚህ የምታዩቸው promotion ኦች አንዳንዶቹ ለገቢ ማሰባሰቢያ የተሰሩ ናቸው። አንዳንዶቹ ደግሞ ማህበረሰቡ ከበጎ ነገር ጋር እንዲተባበሩ አምባሳደሮቻችንም ጭምር እየተጠቀምን ለማስታወቂያነት ስንጠቀምባቸው የነበሩ ስትራቴጂዎች ናቸው። በተመሳሳይ እዚህም ላይ በዓላት ሲሆኑም የበዓላት መልእክት ጭምር እናስተላልፋለን። ሌላው ለገቢ ማሰባሰቢያ እንግዲህ ከየካቲት 1 ጀምሮ እስከ ሐምሌ 30 ድረስ ይቀጥላል። ገና አላለቀም። በኋላ በቤተልሔም ሪፖርት ላይም የገቢ ማሰባሰቢያ ውጤታችንን ትሰሙታላችሁ። እንደዚህ ስንሰራቸው የነበሩ promotion ኦችን ለማሳየት ያክል ነው። ሌላው ዳግማዊት ፀሐዬ እንግዲህ በእስካሁን ከዚህ በፊት የሾምናቸው አምባሳደሮች አብዛኞቹ በውጭ ሀገር የሚገኙና በሀገር ውስጥ የሚገኙ ዘማሪያን መምህራን ነበሩ። አሁን ደግሞ ወደ ኪነ ጥበቡ ዘርፍ ገብተን የመጀመሪያው ዳግማዊት ፀሐዬን አምባሳደር አድርገን ሾመናል። በእሷ ዙሪያ ላይ የተሰሩ promotion ኦች ናቸው። እንግዲህ ያው ታዋቂ ሰዎች ተጽዕኖ ይፈጥራሉ።
በሚል ያዘጋጀነው ነው። አሁን ዛሬም ምንሾማት አዲሱ አምባሳደራችንም በእሷ nomination በእሷ ተመርጣ እኛ የምንፈልጋቸውን መስፈርቶች አሟልታልን በዛሬው ዕለት በእሷ initiative የምትሾም አምባሳደር ናት። እንደዚ አይነት የ promotion activity ዎች ውስጥ እንዳለን ለማሳየት ያህል ነው። እንግዲህ ከዚህ ባሻገር በ mask፣ በ flyer፣ እንደገና ደግሞ መኪና ላይ የሚለጠፉ sticker ኦች አዘጋጅተን የተወሰኑ የተበተኑ አሉ። እስካሁንም ድረስ ያላለቁ እጃችን ላይ የሚገኙ አሉ። ሁለተኛው ነጥብ የአባላት ጉዳይ ነው። እንግዲህ ባለፈው ሁለቱንም ነገር እያስተሳሰርኩ ነው የሚሄደው። ባለፈው ዓመት ያቀድነው 1000 አባላት እንደርሳለን ብለን የአባላት ቁጥራችንን አቅደናል። እንግዲህ የተለያዩ የ promotion material ኦችን በማዘጋጀት በማህበራዊ ዘዴዎች በፌስቡክ፣ በቴሌግራም፣ በኢሞ፣ በዩቲዩብ ጭምር ድርጅታችን ለማስተዋወቅ ስንቀሳቀስ ቆይተናል። እስካሁን center ስለሌለን በቢሮ ደረጃ የተወሰነ ስለሆነ አገልግሎታችን ወደ ቴሌቪዥን፣ ወደ ሬዲዮ አልሄድንም። በቀጣይ ግን ቀጣዩ እቅዳችን እሱ ይሆናል። በሰፊው እንሰራለን ብለን እናስባለን። ሁለተኛው እንግዲህ የአባላት ምዝገባ ነው። አባላት ለብርሃን ልጆች ትልቅ ወሳኝ ናቸው። እውነት ለመናገር ሌላ የገቢ ምንጭ ስለሌለን ከአባላት በምናገኘው የገንዘብ ድጋፍ ነው ድርጅቱ እስካሁን መቀጠል የቻለው። የበለጠ ብዙ አባላቶችን ማምጣት ብንችል ውጤታማ መሆን እንችላለን። ባለፈው ዓመት 1000 ለማድረግ ነበር እቅዳችን። በዚህ ዓመት እስካሁን መድረስ የቻልነው 441 ነው። Almost ወደ 50 እንኳን percent አልደረስንም። እንግዲህ አባላት ዝም ብሎ መመዝገብ ብቻ ሳይሆን አላማው ገብቷቸው ተረድተው ሊያግዙን የሚችሉ መሆን አለባቸው። በኋላ በቤተልሔም ሪፖርት ላይም ታዩታላችሁ። ከነዚህ 441 አባላት በዚህ 5 ወር ውስጥ ክፍያቸውን የከፈሉት 43 ብቻ ናቸው። በአጠቃላይ ደግሞ የአመቱን ንገረኝ ካላችሁ 140 ብቻ ናቸው። 441 አባል አለን ብንልም ክፍያቸውን የፈጸሙት ግን ከ140 አልበለጡም። እና አባል መመዝገቡ ጥሩ ነው፣ ግን ደግሞ ከአባላት የምንጠብቀውን ነገር ካላገኘን መዝገብ ላይ ብቻ ማስፈር ይሆናል እና የአባላት ቁጥራችን መጨመር አለብን። እንዲከፍሉ በጣም እየሰራን ነው። በተለይ ትትና በዚህ ላይ በጣም የደወለች inform ታደርጋለች፣ text እናደርጋለን፣ በቴሌግራም በፌስቡክ እንጽፋለን። ግን ያው እንግዲህ ብዙ ነገሮች አሉ። አንዳንዱ የ commitment ችግር ነው። ሌላው ደግሞ አሁን ያለውም የኑሮ ውድነትም ልለው ይችላሉ። 600 ብር በእርግጥ የሚከብድ ነው ብዬ አላስብም። ለሰራተኞች ለተማሪዎች 300 ብር ነው። ክፍያችንም ብዙ ነው ብዬ አላምንም። በአመት ስለሆነ እንደውም አንዳንዶች ይደነግጣሉ። 600 ብር በአመት ይሉና ግን አይከፍሉም። እንደዚህ አይነት ነገሮች አሉ። ለማንኛውም ባለፉት አንድ አመታት አጠቃላይ 441 አባል ነው መሄድ የቻልነው። ከዚህ ውስጥ በዚህ 5 ወር ውስጥ 43 ከፍለዋል ክፍያቸውን ማለት ነው። ሌላው እንግዲህ አልባሳት ድጋፍ ነው። አልባሳት ባለፈው አመት ጳጉሜ 1 ጀምሮ ለ46 ሰዎች በመስጠት ነው የመጀመሪያ አመት የመጀመሪያ መርሃ ግብራችን የጀመርነው። ከዛ ደግሞ ለገና ወደ 402 ሰዎች አለበስን። በዚህ በትንሳኤ መርሃ ግብራችን ደግሞ 167 ሰዎች በአጠቃላይ ወደ 673 ሰዎች በዚህ አመት ውስጥ ማልበስ ችለናል። እንግዲህ በየጊዜው የተለያዩ ፓኬጆችን ዲዛይን እያደረግን የ90 ቀናት አሁንም ጀምረናል። ከሰኔ 1 እስከ ነሐሴ 1 ባለው ውስጥ ለ90 ቀናት ሰዎች አልባሳት እንዲሰጡን፣ በተለይም አሁን ክረምት ነው። ጎዳና ላይ ያሉ ልጆች ሸራ ያስፈልጋቸዋል። ወፈር ወፈር ያሉ ልብሶች ያስፈልጓቸዋል። ከዛ ባሻገር እንደገና መጪውም አዲስ ዓመት ስለሆነ አዲስ ልብስም እንኳን ማግኘት ባይችሉ ከማህበረሰቡ የምንሰበስበው ልብስ ለመስጠት እናስባለን እና አሁን ጀምረናል። አንዳንድ ሰዎች አሁንም ቢሮ እያመጡ ልብሶች እየሰጡን ነው የሚገኘው። በትንሳኤ መርሃ ግብራችን ግን 167 ሰዎችን በአልባሳት ደግፈናል። እንግዲህ እዚህ ፎቶ ላይም እንደምታዩት ዳግማዊ ፀሐይም የራሷን ድርሻ ተወጥታለች። አልባሳት አሰባስባን በማምጣት እያገዘች እንደሆነ ፎቶም ያሳያል ማለት ነው። ሌላው ለትንሳኤ የነበረን የድጋፍ ፕሮግራም ነው። ለገና ስድስት በሬዎችን አርደን ለ200 ሰዎች ስጋ በመስጠት ከ800 በላይ ለሚሆኑ ደግሞ ምሳ በማብላት ስጋና ዘይት የሰጠንበት ፕሮግራም ታስታውሳላችሁ። አሁን በትንሳኤ ደግሞ ሰባት በሬዎችን አርደን ለ260 ሰዎች፣ በአሁኑ ትንሽ ያኔ ትንሳኤ አካባቢ ላይ ኮሮናም ጨመር አድርጎ ነበርና ያስፈራል። ምሳ ፕሮግራም ማድረግ አልቻልንም። ለ260 ሰዎች ብቻ ስጋና ዘይት ቁርስ በማብላት መርሃ ግብሩን አዘጋጅተን 260 ሰዎችን ቤተሰቦች፣ እነዚህ ድጋፍ የሚያስፈልጋቸው ቤተሰቦች የምንላቸውን በዚህ መልኩ አዘጋጅተን ነበር። በዚህ መርሃ ግብር ላይም ድምፃዊት ዳግማዊ ፀሐዬ ተገኝታ ያው ድጋፍ ስታደርግ የሚያሳይ ፎቶ ነው። እነዚህን ይመስላሉ የነበረ የቁርስ ፕሮግራም። በእርግጥ አዳራሿ በጣም የተጨናነቀች ነበረች። ባለን space 260 ሰው ለማስተናገድ ችለናል። ሌላው የገቢ ማሰባሰቢያ ነው። እንግዲህ የብርሃን ልጆች እስካሁን ባለው ሂደት ሌላ የገቢ ምንጭ የለውም። አባላቶቻችን ውጭም ከሚገኙ አምባሳደሮቻችን በሚያደርጉልን ድጋፍ ነው እየተንቀሳቀስን ያለ ነው እና ከዛ ባሻገር ግን የተለያዩ የገቢ ማሰባሰቢያዎች መስራት አለብን ብለን ለኤጀንሲው ማሳውቀን ከየካቲት 1 እስከ ሐምሌ 30 ድረስ ደብዳቤ ተሰጥቶን ድጋፍ ማሰባሰብ ጀምረን ከዚህ ውስጥ እንግዲህ አንዱ የጠየቅነው ምንድን ነው፣ አባላቶች በአመት 600 እና 300 ብር ከሚሰጡት ከሚከፍሉት ባሻገር ለዚህ ለገቢ ማሰባሰቢያው ብቻ one time support ለአንድ ጊዜ ብቻ ድጋፍ እንዲያደርጉልን 300 የሚከፍሉ 500 ብር እንዲከፍሉ፣ 600 የሚከፍሉ 1000 እንዲከፍሉ ጠይቀን ነበረ። እንደነገርኳችሁ ከ441 አባላት መደበኛ ክፍያውን እንኳን የከፈሉት 140 ናቸው። ሌላውን ይሄ ሁለተኛውን ደግሞ 1000 ብሩና 500 ብር ነው የከፈሉት ከ10 አይበልጡም እውነት ለመናገር። ስለዚህ ከአባላት ድጋፍ ለማግኘት አቅደን ነበረ። ባለፈው የቦርድ meeting ላይ በደንብ ታስታውሳላችሁ የቦርድ አባላት። ሁለተኛው ከበጎ ፈቃደኛ አምባሳደሮቻችን በሀገር ውስጥም ከውጭም ከሚገኙት ያቀድነው አለ፣ ከእነሱ አቅደን ነበረ። ሶስተኛው ኮፖን አዘጋጅተን 23 ቅጠል ያላቸው ባለ 100፣ ባለ 200፣ ባለ 500 እና ባለ 1000 ብር ተመን ያላቸው ኮፖኖች አዘጋጅተን እስካሁን ከ22 ሺህ ብር አይበልጥም በኮፖን ሽያጭ ያገኘነው። እነዚህ ኮፖኖች ሙሉ ለሙሉ ቢሸጡ ግን 225 ሺህ ብር ማምጣት ይችሉ ነበር። በኮፖን ሽያጭ ሂደታችን ውስጥ የገጠመን ነገር ምንድን ነው? ኮፖን ሰዎች ይወስዳሉ ሸጣለው ብለው ግን አይሸጡትም፣ እጃቸው ላይ ይቆያል፣ ጊዜ ይወስዳል። አልሸጥኩትም ብለው ይመልሳሉ። ያው በፈቃደኝነት ስለሆነ ለምን አልሸጥከውም ማለት አንችልም። አሁን እየሰበሰብን ያለ ነው። ምናልባት እንደ ስትራቴጂ በዚህ በሐምሌ ወር ውስጥ በቡድን ወጥቶ በተወሰኑ ሰዓታት ከተማ ላይ ወሳኝ ወሳኝ የስራ ሰዓት መውጫና መግቢያዎች ላይ እና የመዝናኛ ቦታዎች ላይ በቡድን የመሸጥ ሀሳብ አለን። በቀጣይ በተናጠል ብዙ መሄድ ስላልቻልን ይሄ እንደ አማራጭ አስበናል። ሌላው ባለፈው ወደ አቢሲኒያ እንግዲህ በሰባተኛው የአብይ ጾም ሳምንት በኒቆዲሞስ የገቢ ማሰባሰቢያ መርሃ ግብር ነበረን። በዚህ መርሃ ግብር ላይም አጠቃላይ ወደ 40 አካባቢ ሰዎች ነው የነበረው። ከዛ ውስጥ 26 ብቻ ናቸው እንግዶች የተገኙልን። ብዙ ሰው ጠርተናል። ጊዜው ጥሩ አልነበረም። ያጣዬ ምናምን ግጭት የነበረበት ነው ካስታወሳችሁት። በዛ ላይ ጾም ነው። ብዙ ሰዎች ይገኛሉ ብለን እንጠብቀን ነበር። ያው እንደ ምክንያት እነዚህ የምናደርግም ሰዎች አልመጡም። 26 ሰዎች ተገኝተዋል። አምባሳደራችን ዳግማዊ ፀሐዬ፣ የቦርድ ምክትል ሰብሳቢ የኋላሸት እና ሌሎቻችሁም የቻላችሁ ተገኝታችሁ አግዛችሁናል። ብቻ በዛ መርሃ ግብር ላይ ከጨረታ እና ከማስክ ሽያጭ እንዲሁም ቃል የተገቡ ገንዘቦች ተደማምረው እስካሁን በዚህ አጠቃላይ ገቢ ማሰባሰቢያ ከጀመርንበት ጀምሮ እስካሁን ማሳካት የቻልነው 253,560 ብር ነው። በኋላ ቤተልሔም ሪፖርት ላይ በደንብ ትመለከቱታላችሁ። ሌላው ድጋፍ ነው። እንግዲህ የብርሃን ልጆች ሲቋቋም በዋናነት ሁሉን አቀፍ የህፃናትና የአረጋውያን መንደር መመስረት ነው። የተናጠል ድጋፍ ማድረግ አይደለም አላማችን። ግን ያው ስንጀምር ቀጥታ መሬት ስለሌለን ግንባታውን ማድረግ ስለማንችል የግድ የግለሰብ ተኮር የሆኑ ድጋፎች ማድረግ አለብን። አንደኛ ድርጅታችን promote ለማድረግ ለማስተዋወቅ፣ ሁለተኛ ደግሞ ይሄኛውን መደበኛ ስራችንን እስክንጀምር ድረስ እስከዛ ሰዎች እያነሳን መርዳት ብንችል በሚል ባለን ልምድ ጀምረን ነው እስካሁን 66 ሰዎችን መደገፍ ችለናል። በዚህ 5 ወር ውስጥ ለ37 ሰዎች ነው ድጋፍ የተደረገው። እንግዲህ በዚህ የድጋፍ ሂደት ውስጥ የሪፖርታችሁ የሰጧችሁ document ላይ ያለ ከ62,900 ብር ይመስለኛል። ከዛ ጀምሮ እስከ ትንሿ 220 ብር ድረስ ድጋፍ ያገኙ አሉ። በሶስት አይነት መንገድ ነው ድጋፍ የምናደርገው። አንደኛ ጎዳና ላይ ኖረው ችግር ውስጥ በጣም ያሉ ከሆነ ቤት እንከራይላቸዋለን። ከዛ መስራት የሚችሉት ነገር ካለ ጠይቀናቸው ስራ እንፈጥራለን። በዚህ ሂደት ውስጥ እንዲጓዙ ነው የምናደርገው። ሌላው ብዙ ጊዜ ጎዳና ላይ ያሉ ልጆች የሚያጋጥማቸው ነገር ምንድን ነው? አንደኛው ብዙዎቹ ነፍሰ ጡር የመሆን እድል አላቸውና የአልትራሳውንድ ተያያዥነት ያላቸው ሕክምና ቀለል ቀለል የአይን መነጽር እንዲህ እንዲህ አይነት ችግሮች ያጋጥሟቸዋልና ልጆቻቸው ይታመማሉ። ቀለል ቀለል ያሉ የሕክምና ወጪዎችንም የሸፈንላቸው ሰዎች አሉ። በእነዚህ በሶስት አይነት መንገድ ነው ድጋፍ ያደረግነው። ከነዚህ ድጋፍ ካደረግንላቸው 37 መሆኑ ከመጀመሪያዎቹ 66ቶቹ የተወሰኑት ጥሩ ጅምር ላይ ያሉ አሉ። አብዛኞቹ ግን ተቸግረዋል። በኋላ እንደ challenge ማነሳዋለው ከነበሩበት የህይወት መንገድ አንጻር፣ ካላቸው የሱስ ባህሪ እና ራሳቸውን አቋቁመው በዘላቂነት ለመቀጠል ሲቸገሩ አይተናል። እንጀምራለን ይሉናል፣ ስራ እናስጀምራቸዋለን በትንሽ ብር። ከዛ ግን ቀጥሎ ያንን የሰጠናቸውንም ብር እንደገና አጥፍተው ደግሞ እንደገና እንደ አዲስ ለልመና ይመጣሉና ለድጋፍ ይመጣሉና ትንሽ አስቸጋሪ ነው የተናጠል ድጋፍ። በዚህ በጣም ተፈትነንበታል። እውነት ለመናገር የየዕለት በተለይ ውሎዬ ከዚህ ጋር በተያያዙ ከሰዎች ጋር በመነጋገር በመጨቃጨቅ ጊዜ ነው እያጠፋ ያለሁት። እንደ ስትራቴጂ ግን ጥሩ ነበረ፣ ሰዎችን መርዳት ብንችል፣ ማገዝ ብንችል። በአጠቃላይ ግን በዚህ 5 ወር ውስጥ 37 ሰዎች 177,283 ብር ድጋፍ ማግኘት ችለዋል። ቤተልሔም ሪፖርት ላይም ትመለከቱታላችሁ። ሌላው በቡድን የማደራጀት ስራ ነው። እንግዲህ ከዚህ በፊት የተናጠል ድጋፍ ነበር ስናደርግ የነበረው። አሁን ደግሞ እስቲ እንደ አንድ እንደ best practice ም ልንወስድ የምንችለው በ team ስ መስራት የሚችሉ ሰዎች ይኖራሉ ወይ ብለን እነዚህም በራሳቸው initiative በራሳቸው ተነሳሽነት የመጡ ወጣቶች ናቸው። በተናጠል የምናደርገውን ድጋፍ ሰምተው እንደውም የትንሣኤ ቀን መጥተው እዛ ዕለትም ሲያስጨንቁኝ ነበር እውነት ለመናገር። ከዛ በኋላ ግን ቢሮ መጥተው አናግረውኝ ብዙ ውይይት ካደረግን በኋላ 12 ወጣቶች ላይ በጎዳና ከ4 ዓመት እስከ 12 ዓመት የኖሩ፣ አብዛኛው ህይወታቸው ከስርቆት፣ ከቡድን ጸብ፣ ከሱስ ጋር የተያያዘ ህይወት ያላቸው ወጣቶች ናቸው። ከ19 ዓመት እስከ 38 ዓመት የእድሜ ደረጃ አላቸው። እነዚህ ወጣቶች ለማደራጀት የጀመርነው ጉዞ አለ። በዚህ ሂደት ውስጥ እንግዲህ የተለያዩ ነገሮች ማድረግ ችለናል። የመጀመሪያው ከዚህ በፊት እንዳልኳችሁ ምክር ብቻ ነበር የምንሰጠው ቢሮ ላይ። ያለንበትን ቢሮ ለስነ ልቦና ወይም counseling ለምንለው ሂደት ምቹ ባለመሆኑ ወደዛ ነገር ውስጥ አልገባንም። አሁን ግን እነዚህ ወጣቶችን ስንመረምራቸው ከጀርባቸው ብዙ ታሪክ ነው ያላቸው እና አንደኛ የወንጀል ታሪካቸውን በደንብ ማጣራት ነበረብን። ሁለተኛ ደግሞ ከሱስ ህይወታቸው ካልወጡን ልክ እንደ ትናንት እንደረዳናቸው ልጆች እነዚህም እንደሚቸገሩ በማሰብ የመጀመሪያ የስነ ልቦና ስልጠና እንዲያገኙ አደረግን። በዚህም ሂደት ውስጥ እዚህ ከሚገኙ እንግዶች መካከል ልዑል አብርሃምና ቤተልሔም ተገኝተው ስልጠናውንም ሲከታተሉ ነበር። በዛ ስልጠና ላይ እንደ መነሻ ስለ ህይወት ያላቸውን ትርጉም፣ ስለ ተስፋ፣ ምክንያቱም እነዚህ ልጆች ብዙ ነገር ውስጥ ስደት የሞከሩ አሉ። አሁን individual counseling ጀምረናል በግል እያንዳንዱ ላይ እና ያገኘናቸው ታሪኮች እውነት ለመናገር የሰው ልጅ በቃ ምን ልበላችሁ በህይወታቸው ውስጥ ያልሞከሩት ነገር የለም። በጣም ብዙ ነገር ውስጥ ገብተዋል። በብዙ ነገሩም ተፈትነዋል። በዛ ነገር ውስጥ አልፈው ነው እንግዲህ ያሉት። አንዳንዶቹ ያው የ counseling ሚስጥር ስለሚጠበቅ ላልነግራችሁ ብችልም በብዙ ነገር ውስጥ አልፈው የመጡ ናቸውና ስለዚህ የመጀመሪያው እስቲ ስለ ተስፋ፣ ስለ ህይወት ያላቸው አመለካከት ምንድን ነው የሚለውን ነገር psychologist ጋብዘን ሳሬም እዚሁ አዳራሽ ፕሮግራም አድርገን የስልጠና ፕሮግራም አዘጋጅተን ነበረ። ሁለተኛ ደግሞ መንፈሳዊ ስልጠና፣ ሰዎች እግዚአብሔርን ካልፈሩ፣ እግዚአብሔርን ካላወቁ በምንም መንገድ ቢሮጡ የብርሃን ልጆችን መንፈሳዊም ነገር ስላለው ሊሳካላቸው አይችልም እና እንግዲህ ከአስርቱ ትእዛዛት አብዛኛዎቹን ጥሰዋል እነዚህ ወጣቶች። ስለዚህ እስቲ ህግጋቶቹ ምን ይላሉ፣ እግዚአብሔርን ያውቁታል ወይ ወደሚልም ወስደን የቦርድ ስራ አስፈጻሚ ምክትል ሰብሳቢ የኋላሸት ተገኝቶ አስተምሮልናል። እንደገና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ academic dean ዶክተር መዝገቡ ካሳም ተገኝተው እንደዚሁ ጥሩ የሆነ ስለ ንስሐ አስተምረዋቸዋል። ሌላው እንግዲህ ከአራዳ ክፍለ ከተማ ፖሊስ መምሪያ ጋር በመነጋገር የእነሱ የወንጀል record ለማጣራት ነው የተሞከረው። በግል ደረጃ ፖሊስም የራሱ አሰራሩ ውስብስብ ነው እና በግል ደረጃ የእያንዳንዱን ታሪክ ማግኘት አልቻልንም። ስለዚህ የተሻለ መንገድ የሚሆነው የአሻራ ምርመራ እንዲያደርጉ ማድረግ ነው። ስለዚህ ቀጥታ ወደ አሻራ ምርመራ እንዲሄዱ ተደርጎ እያንዳንዳቸው የአሻራ ምርመራ አድርገው ከወንጀል ነፃ መሆናቸውን የሚያረጋግጥ ማስረጃ በእጃችን ይገኛል። ወጣቶቹ እነዚህን ይመስላሉ። ሁሉም እዚሁ ጊዮርጊስ ነው የኖሩት። አሁን ድጋፍ የማሰባሰብ ስራ ላይ ነው ያለ ነው። ለጊዜው የመጀመሪያ የ10,000 ብር ድጋፍ አሜሪካን ሀገር ከምትገኘው አምባሳደራችን ሜላት